ይሄ ነው።
ፈረንጁ ማለት ይሄ ነው። ተው ማርክ፣ እንደዚህ አትጠቁም።
ኧረ እየተነጠረ ነው ወይስ እየተነፋፋ ነው?
ተው ማርክ፣ ስነ ስርዓት ነው። እሺ በለኝ አንዴ ቆይ።
አንተ ራስህ እንዳለ አውጣ።
እሺ እሺ፣ ፈረንጁ አንዴ።
ፈረንጁ ተረጋጋ እንዴ።
የአእምሮ በሽተኛ ነህ?
ፈረንጁ ተረጋጋ፣ ተረጋጋ።
ጤነኛ አይደለ? አብርሃም ለምንድን ነው የምትንከባከበው? ቆይ።
ኧረ እኔ መንከባከብ አለብኝ። ና ቆይ፣ ምን ልታደርግ ነው? ቆይ ምን ልታደርግ ነው?
ልሰካበት ነው።
ተው ተረጋጋ። ቆይ እሺ፣ ወይኔ ጉዴ! ኧረ በእናትህ ተረጋጋ ፈረንጁ ተረጋጋ። እሺ ተሰክተህበት። እሺ
በቃ ተሰክተህ ትቀራለህ እዛ።
ኧረ በቃ ፈረንጁ ተረጋጋ። እኔ እኮ አውቃለሁ፣ እኔ power ህን አውቃለሁ። ግን
አብርሃም ወይ እንደባደብና ይውጣልን።
እ
እንደባደብና አንተ ለምን ዞር አትልም?
ምንድነው ፍንጥር ፍንጥር የሚለው?
ልጁ ና ቆይ ቆይ፣
አንተ እንደው ካንተ ጋር ነው።
እሺ ቆይ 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 ማርክ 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 ቆይ አንተ ልጅ። ሰላም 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 ሰላም፣ ሩታዬ እንዴት ነሽ?
ሰላም ቤተሰብ እንዴት ናችሁ?
እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ቤተሰቦቻችን ዛሬ እንግዲህ ቤተሰብ እናንተን ዘና ፈታ ያደርጋል ብለን ያሰብናትን ቪዲዮ ወደ እናንተ ይዘንላችሁ መተናል። ቤተሰቦች የሚያዝናኑ ቪዲዮዎችን ከመልቀቅ ወደ ኋላ እያለን አይደለም። በዚህ ሳምንት ዛሬም ለየት ባለ ደስ በሚል እናንተን ሳቅ በሳቅ ያደርጋል በሚል ቪዲዮ ተመልሰን መተንላችኋል ማለት ነው። ቤተሰቦቻችን የዛሬ ቪዲዮ ለየት የሚያደርገው አዲስ ሰውም ጨምረንበታል አይደል ሩታዬ?
አዎ፣ ሌላ አዲስ ሰው አለ ተጨማሪ። እንግዲህ ውድ ቤተሰቦቻችን።
እሺ ቤተሰብ፣ ዛሬ መጣንላችሁ ከፈረንጁ ጋር ይሆናል ማለት ነው። ፈረንጁ welcome፣ እንኳን ደህና መጣክ። ዛሬ እንግዲህ የፈራሁት ነው ልጅ ቤተሰብ ሰላም ነው። እንግዲህ ቤተሰቦቼ ከፈረንጁ ጋር በድጋሚ መተንላችኋል። ያው እንግዲህ ፈረንጁ አሁን ላይ አቋም በጣም እየጨመረ ነው። By the way እንደምታዩት።
ኧረ በለው።
እኔ ግን አለ ግን ቤተሰብ ኢትዮጵያ ውስጥ እንደዚህ build የሆነ ሰውነት።
Mood እያያዝክ ነው።
ኧረ እሺ፣ ለማንኛውም ቤተሰቦቼ ዛሬ ለየት ባለ ነገር የመጣንላችሁ። መጀመሪያ ግን ሰላም ብላቸው ፈረንጁ።
ሰላም የአብርሽ ቤተሰቦች እንዴት ናችሁ? ደህና ነኝ እኔ።
By the way አጠር መንጠር ያለ መልስ ነው ፈረንጁ የሚሰጠው ብዙ ጊዜ ማለት ነው። እና ዛሬ ዋና የመጣንበት ሀሳብ ምን ይሆናል መሰላችሁ ቤተሰቦቼ፣ ማርክን ከፈረንጁ ጋር አገናኝተን ትንሽ ልናደባድበው ነው። ማርክም ትንሽ ስፖርት ጀምሯል በዚህ ሳምንት። እና ቤተሰቦቼ ማርክ ያው ቪዲዮ ላይ ያየዋል ብዬ አስባለሁኝ ፈረንጁን። ግን ደግሞ ዛሬ ምንድን ነው ማደርገው፣ ልክ ማርክ እንደመጣ ፈረንጁ ትንሽ ቆይቶ ይመጣል ማለት ነው። ከማርክ ጋር የሆነ ቪዲዮ ልንሰራ ነው ና ብዬዋለሁኝ። ልክ እንደመጣ ትንሽ ቆይቶ ይመጣና ፈረንጁ ማይሆን ማይሆን ነገር ይናገረዋል። ከዛ ማርክ እና ፈረንጁ ያሉትን ነገሮች የሚመላለሱትን እዛው ቪዲዮ ላይ ነው የምታዩት ማለት ነው። ትንሽ ደቂቃ እንጠብቀዋለን። ፈረንጁ ያው እንደተነጋገርነው በደንብ አድርገህ ትሰራዋለህ፣ ትተውነዋለህ ብዬ አስባለሁ። አሁን አይደለም፣ ቆይ power ን ተቆጣጠረው፣ power ን ለትንሽ ሰዓት ተቆጣጠረው። ግን ደግሞ እሱ ሲመጣ ያው ይጀምራል ማለት ነው። ደረት ግን ምንድነው አንተ የሴት ጡት አክሏል በለው። ረማነዩ።
አይ አይ ግዴ ይቅር ይቅር ይቅርብኝ።
ይቅር አዎ የሜዳ የሆነ ደረት።
እኔ
እሺ እና ቤተሰቦች ኧረ ተው።
ኧረ ፈረንጁ።
አይ ፈረንጁ ተረጋጋ። ስለ እኔ by the way በሰውነት በጣም ነው እንትን የምለው። እና ዛሬ ቪዲዮ ገና ሳንጀምር በዚህ ልክ ከተዝናናን ማርክ መጥቶ ደግሞ በጣም እንዝናናለን ብዬ አስባለሁኝ። እስኪ እንግዲህ ማርክ ይምጣና ደግሞ ከፈረንጁ ጋር የሚያረጉትን ሰጣ ገባ የምናይ ነው የሚሆነው ማለት ነው። ቤተሰቦቼ አብራችሁን ቆዩ። ይህንን ቪዲዮ እስከ መጨረሻ ማየት እንዳትረሱ። ሁላችሁም ይህንን ቪዲዮ ስትጀምሩ ደግሞ like በማድረግ እንድትጀምሩ በአክብሮት ጠይቃለሁኝ። እና ትንሽ ደቂቃ እንጠብቀዋለን። አሁን ፈረንጁ ቶሎ ብለህ ተደበቅ፣ ቅርብ ሰዓት ነው መጣው ደርሻለሁ ካለ ማለት ነው። ስለዚህ መታጠፊያው ላይ ትደበቅና ቀጥ ብለህ ነው እሺ የምትገባው። እንዲህ እንዲህ እያልክ ምናምን ነገር ትመጣለህ ማለት ነው።
ኧረ አያሳስብም። ይበላል።
ይበላል። እስኪ አሁን አሳያቸው እንዴት ነው የምትመጣው። እየሄድክ ይኸውላችሁ ቤተሰብ በለው በለው። ኧረ ቲሸርቱ እንዳይቀደድ ማለት body ው። እንግዲህ family ዎቻችን አሁን ማርክ ሲመጣ እንጠብቅና ማርክ ልክ ሲመጣ ያሉትን ነገሮች ደግሞ አብረን የምናይ ይሆናል። ትንሽ ቆየ መጣሁኝ ካለ by the way ዛሬ በቃ በጣም ልንዝናና ነው። በዚህ ቪዲዮ እስከ ጥግ ድረስ ልንዝናና ነው። እስኪ እሱ ይሁን አይሁን አላውቅም፣ ግን ከርቀት እያየሁት ነው ከመታጠፊያው በኩል። ከፈረንጁ ጋር ግን እንዳይገናኙ መንገድ ላይ።
አያውቁም እኮ ማለት እንዲጀርባው ምናምን ይሰጠዋል ስለነገር ነው ፈረንጁን። አዎ።
አያውቀውም። ካላወቀው ጥሩ። ማርክ ና እዚህ ጋር። ዛሬ ቤተሰብ መንፈራችን ነው። ማርክ።
ዛሬ በካሜራ ነው።
ዛሬ በካሜራ welcome።
Welcome, welcome.
እንኳን ደህና መጣህ።
Come to Dubai.
Come to አረብ ኤምሬት። እንዴት ናችሁ? አምሮባችኋል። ሰላም ሰላም፣ ውድና የተከበራችሁ የኤቢ ዩቲዩብ ተመልካቾችና ቤተሰቦች፣ ዛሬ ምን እንደሚቀረጽ አልነገርከኝም፣ ግን
ዛሬ እንግዲህ ማርክ የሚቀረጸው ምንድን ነው? አንድ ቦታ ወስደን አንተን ፏ ፈሽ ልናደርግ ነው፣ ልናዝናናህ ነው። ያው አንዳንድ ጊዜ ቤተሰብ ያው መዝናናት ያስፈልጋል። ዛሬ እሁድ ነውና እሁድ ቀን ደግሞ መዝናናት ግድ ነው እና ለዛ ነው ከቤት ይዘን የወጣ ነው። ግን ደግሞ ማለት ነው ማርክ የሆነ ሰው ትንሽ አስቸግሮናል። በዚሁ አጋጣሚ ምናልባት አይተው ልታቅ ትችላለህ።
ማን ነው?
ግን ደግሞ የሆነ ማይሆን ማይሆን mood ለማራመድ ሞከረ ማለት ነው። ከዚህ በፊት ቪዲዮ ላይ አስገብተነው ነበር። ፈረንጁን ታውቀዋለህ?
ኦ ኮሜዲ ማን ነው? ኮሜዲ ነው ማን ነው?
አይ የምሬ ነው። ግን አሁን ሌላ ነገር ውስጥ ገብተናል ታውቃለህ። የምር ከአንተ ሁላ ተገናኝታችሁ ታውቃላችሁ ነው?
ኧረ እኔ በቪዲዮ ብቻ ነው ያየሁት። ከየት ነው የመጣው እሱ ራሱ?
አይ አስቀይመዋለሁ ምናምን ነገር፣ ማርክን የሚባል ልጅ አስቀይመዋለሁ ምናምን ነገር አለን። ከዛም አልፎ ደግሞ የለ ሊያስፈራራንም አይነት ነገር ሞከረ ማለት።
በእኔ እናንተ ሊያስፈራራችሁ
አይደለም።
ስነ ስርዓቱን ያዝ ምናምን።
ማርክ የሚባለው ልጅ ጓደኛችሁ ነው። ስነ ስርዓታችን ያዝ ምናምን። እዚህ ሰፈር ነው። አሁን ካየን ከርቀት ይመጣል ምናልባት ካለ ማለት ነው።
የምርህን ነው?
አዎ።
የት ተገናኝተን ከሱ ጋር?
እኔ አላውቅም። በቴሌግራም አውርታችሁ የሆነ
በምን ስልኩም እንኳን የለኝም እኮ፣ ስልኩ ራሱ የለኝም። ግን እየተፈታተናችሁ እንደሆነ አይቻለሁ ቪዲዮ ላይ።
ግን አሁንም ቢሆን ማርክ ምነግርህ ነገር ስለ ያው ልጁ ትንሽ ስሜታዊ ሲሆን ሌላ ነገር ውስጥ ስለሚገባ እንትን በል።
ኧረ እንደዚህ ጠብ ነው ማድረግልህ።
አይ እንድትጣሉ ምናምን አይደለም፣ የምሬን ስነግርህ ማለት ነው። ግን የሆነ በንግግር ከፈታችሁ በንግግር፣ እኔ በምን አይነት መንገድ እንደተገናኛችሁ አላውቅም።
ምንድን ነው? ከሱ ጋር?
አዎ።
ኧረ ቤተሰብ ደስ ሲል።
ቤት ውስጥ አንዳንዴ ይመጣልና
ይመጣና ይሄ ማርክ የሚባለውን ጓደኛህን አንድ ቀን መንገድ ላይ ቦታ ሲይዘዋለሁ ምናምን ይለናል።
ስነ ስርዓታችን
ኧረ ደስ እያለኝ፣ ኧረ እንደዚህ አይ ልጁ ጸባይኛ ነው የሚመስለው ሲታይ ግን።
ሲታይ ጸባይኛ ነው የሚመስለው፣ ግን ያው ብዙ አይነት ነገር ነው ያለበት እና አሁን ራሱ በዚህ መንገድ አልፏል። ምናልባት እዚህ ጋር ከቆመን ካየ ይመጣል እና ግን አንተ ስሜታዊ እንዳትሆን በጣም ነው ማስቀይመው ምናምን ነገር አለኝ። ተው ኧረ እሱም ኃይለኛ ነው ምናምን ትለውም አልሰማ ብሎኛል። እሱም በኋላ ምናልባት ከመጣ እንትን ትለዋለህ። ለማንኛውም ዛሬ ማርክ አንተን ለማዝናናት መተናል ማለት ነው። ቤተሰብ ያው እናንተን በጠየቅናችሁ መሰረት ማርክን አንድ ቦታ ይዘነው እንሄዳለን።
ከአሁኑ ነው አዝናናኸኝ።
ለምን?
አይ የልጁን ነገር ነግረኸኝ ታዝናና።
ግን by the way ልጁ እንደ ሰውነቱ ምናምን አይደለም።
አዎ።
ኧረ በቀደም ከሰው ተደባድቦ አላየሽውም? ሁለት ሰው መጥቶ ዘርሯል ልጁ። በቀደም ተደባድቦ ሁለት ሰው ማለት ያውም ሁለት ስፖርተኛ ስፖርተኛ ልጆች ማለት ነው ይመስለኛል። ቻይና ላይም የሆነ አንዳንድ ቴኳንዶ ነው ምንድን
አንተ ቆይ ፈረንጅ ስትል የእውነት ፈረንጅ ነው እንዴ ልጁ?
እኔ ልጁ አመጣጡ በሩታ በኩል ነው፣ እኔ አላቅም። ብቻ እሱም በኋላ እናስረዳሃለን። ግን ልጁ ቻይና ሀገር ይሁን የሆነ ሀገር ብቻ የሆነ ቴኳንዶ እና ውሹ ነገር ሳይሰነጥል አይቀርም። ብዙ ጊዜ ካያችሁ ወደ ቻይና ያሉ ሰዎች ያው ቀጭንም ቢሆኑ ግን ኃይለኛ ናቸውና ታክቲክ ተጠቅሞ እንትን እንዳይሄድ
ተዛለቅ ነው
እኮ በቃ።
ብቻ ተጠንቀቅ ለማለት ነው ማርክ። አሁን ከመከራከር መጠንቀቁ አይከፋም።
ይሄ ነው
ፈረንጁ ማለት ይሄ ነው። ተው ማርክ፣ እንደዚህ አትጠቁም።
ኧረ እየተነጠረ ነው ወይስ እየተነፋፋ ነው?
ተው ማርክ፣ ስነ ስርዓት ነው።
ሰላም ነው። አማርኛ ነው የሚያወራው።
ማርክ ኖር ፈረንጁ ያው ማርክ ያው በአካል ካላገኘሁት እያልክ ነበረ።
ፈልገው ነበር አግኝቼዋለሁ።
ያው እሱ ነው ግን ያው ሌላ ነገር ባትጠቀም ደስ ይለኛል። ያው እኔ እሱ ላጠፋው እኔ ይቅርታ ጠይቃለሁ።
ማን ላከው? ማን ልኮት ነው?
እኔ አላውቅም በምን እንደተገናኛችሁ ማለት ነው።
ከመጠየቄ በፊት ትንሽ
ምን? አይ ተው ቆይ ቆይ ፈረንጁ ተረጋጋ። አይ በመነጋገር ነገሮችን ብንፈታ ጥሩ ነው።
ሊደባደብ ነው። አባ እኔ እናንተ የት እንተዋወቃለን? አግኝተኸኝ ታውቃለህ?
ለምሮ ማላውቅ በደንብ ነው የማውቅህ።
ማለት የት ነው ኧረ ተው ቆይ አብርሃም ተው።
በደንብ ነው የማውቅህ። አንተ ራስህ አውጣ።
ቆይ
እንዴ ረፍ እንዴ አይ
አይደለም ችግር ካለብን ይኸውልህ እኔ እኔን ያናግረኝ።
ቆይ እኔን ያናግረኝ።
ና
ማርክ ይቅርብ ይቅርብ ማርክ።
አንተ ስለ እኔ ዝና አልሰማህም?
ምንም ሆነ እኮ ችግር የለውም።
ፈረንጁ ተረጋጋ።
አንተ አልነገርከው?
ኧረ ነግሬዋለሁ፣ የምር ነግሬዋለሁ። ፈረንጁ በተደጋጋሚ ነው የነገረው።
እና በደንብ አስረግጠህ ንገረው።
ማርክ ልጁ
አእምሮ ያመሃል። ጤነኛ
አንተ ለምን
ተው፣ ቆይ ፈረንጁ ቆይ ተረጋጋ። ፈረንጁ ተረጋጋ። ቆይ አንዴ ቆመህ አናግረው እንጂ።
ኧረ በእናትህ ቆይ ልቀቀኝ፣ ላረጋጋለት።
ምንድን ቆይ
ልቀቀው። ምን ሊያመጣ ነው?
አይደለም ቆይ
ስለ እኔ ዝና አልሰማሽም መሰለኝ።
ኧረ ወይ
ንገረው በደንብ አስረግጠህ ማለት ነው።
ማርክ እኔ ሁለት ልጆች ትላንትና ጥለዋል ብያለሁ። አይ ቅድም ነገር
መቶ አይጥልም እኔ ምን አገባኝ? 100 ለምን አይጥልም? እኔ ምን አገባኝ?
አይ
101 ትሆናለህ አንተ።
ኧረ ማርክ ተረጋጋ። ቆይ እንዴ ፈረንጁ እንዴ ለእኔ በጠባይ ያናግረዋለሁ አይደል እንዴ ያልከኝ?
በለቃ ተፍ እንዳለ
እሺ
አብርሃም
ፈረንጁ ተረጋጋና ቀስ ብለህ ተነጋገሩ።
አስቀይመዋለሁ። ጌታ ንገረው፣ አስቀይመዋለሁ።
ነገር የለም።
መጥፎኛ ነው ማስቀይመው።
ማንን ነው የምታስቀይመው? ቆይ አንተ እናንተ ለምን ዞር አትሉልኝም? ጠብ ጠብ ላድርገው።
ቆይ አይ ፈረንጁ ስለ አንተ እኮ ጠብ ማድረግ ትችላለህ፣ ግን እኔ አውቃለሁ እኮ ያው እሱን ያላወቀ እንጂ እኔ አውቃለሁ
እኮ ንገረው እያልኩ ነው። እጄ ልሰካበት እንዴ?
ኧረ አንተ ትሰካለህ፣ አውቃለሁ። ተረጋጋ።
ልቀቀኝ አንተ
ምን ላይ ነው የሚሰካው? ኧረ ቆይ አይደለም አብርሃም፣ መጣላት ከፈለገ እንጣላ።
ምን እሺ፣
ና እኔ እሱን ፈልገው።
ቆይ ቆይ፣ አይ እንደሱ አይሆንም። ፈረንጁ
ና ወደዚህ ቆይ፣
ጠብ ነው ማድረገው አንተ።
እኔ አውቃለሁ ጠብ እንደምታደርጊ። አንቺ እኮ እኔንም ጠብ አድርገሽኛል
እኮ።
አዎ እኔ ቅርብ ማርክ፣ እኔ ከሱ ባትዳፈር ደስ ይለኛል።
አንተ ስንጥር የሆነ ልጅ 10 ሰው ጥለዋል፣ ሁለት ሰው ጥለዋል ምናምን ትላለህ።
እሺ በለኝ አንዴ ቆይ።
አንተ ራስህ እንዳለ ና አውጣ።
እሺ እሺ፣ ፈረንጁ አንዴ፣
ፈረንጁ ተረጋጋ እንዴ።
የአእምሮ በሽተኛ ነህ፣ ጤነኛ አይደለ?
ተረጋጋ ተረጋጋ።
አብርሃም ለምንድን ነው የምትንከባከበው? ቆይ
ኧረ እኔ መንከባከብ አለብኝ። ና ቆይ፣ ምን ልታደርግ ነው? ቆይ ምን ልታደርግ ነው?
ልሰካበት ነው።
ተው ተረጋጋ። ቆይ እሺ፣ ወይኔ ጉዴ! ኧረ በእናትህ ተረጋጋ ፈረንጁ ተረጋጋ። እሺ ተሰክተህበት። እሺ
በቃ ተሰክተህ ትቀራለህ እዛ።
ኧረ በቃ ፈረንጁ ተረጋጋ። እኔ እኮ አውቃለሁ፣ እኔ power ህን አውቃለሁ። ግን
አብርሃም ወይ እንደባደብና ይውጣልን።
እንደባደብና አንተ ለምን ዞር አትልም? ሁለታችሁም እንዲህ አጣብቃችሁ።
ቆይ ቆይ ቆይ፣ አይ አይ ተረጋጋ ፈረንጁ ተረጋጋ። እንደዚህ በመሆን አይደለም።
እሺ አንዴ ቁም እዚህ ጋር በቃ እዚህ ጋር ቁም አንዴ ጠብቀኝ፣ ጠብቀኝ ፈረንጁ በቃ እዚህ ጠብቀኝ።
እንደዚህ በመሆን አይደለም። ቆይ
ተረጋጋ። ማንን ተማምኖ ነው እንደዚህ?
ማርክ ትችለዋለህ?
ምን ማለት ነው አብርሃም? አንድ ጥፊ ያልጥለውም አሁን ልጅ
No አሁን ትጥለዋለህ እኮ ግን ደግሞ እኔ የሆነ power power የሚለው ነገር ስላለ
ማለት ጠንቋይ ነው
አይደለም፣ ኃይለኛ ነው።
እሺ ኃይሌቱ ጋር ነው? ምኑ ላይ ነው?
ተው እሺ ልልቀቃችሁ።
ልቀቀን እስቲ ይዋጣለት።
ተው ማርቆስ
እስቲ አይደለም ና
ወይኔ ጉዴ! ኧረ ወይኔ
ተው ተው ማርቆስ ና ተረጋጋ። ቆይ
ልቀቀኝ አብርሃም ና እሺ ይዋጣልህ።
እኔ እኮ ነግሬሃለሁ ማርቆስ ቻይና ነው።
ፍንጥር ፍንጥር የሚለው
ቻይና ነው ልጁ። ና ቆይ ቆይ
አንተ እንደው ካንተ ጋር ነው።
እሺ ቆይ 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 ማርቆስ ማርቆስ ቆይ አንተ ልጅ ማርቆስ ቆይ
እንዳትጠጋኝ እንዳትጠጋኝ እሰዋለሁ።
አሁን ፈረንጁ ስማኝ አንዴ አዳምጠኝ፣ ተረጋጋ። በመጀመሪያ መረጋጋት ነው ያለብህ። ቆይ ላናግረው፣ ጠብቀኝ። በቃ እዚህ ጋር አትንቀልቀል፣ ጠብቀኝ። እንዴ ፈረንጁ፣ እንዴ አንተ በቃ አቅም ያለው ሰው እኮ በቃ አይወጣጠርም። በቃ አንተ አቅም አለህ፣ በቃ አውቃለሁ።
አየሁ እንዴ አንተ 8 ዓመት ሰርቻለሁ እኮ።
ምንድን ነው የምታሳየው? አውቃለሁ። እኛ 8 ዓመትማ እንደሰራህ እስኪ በቃ እሺ፣ ና ቁም።
ቁጭ ነው ማድረግሽ።
በቃ እኔ ላናግረውና ልምጣ። ማርክ ስማኝ።
ልታዝናናኝ ነው ወይስ ከዚህ ጋር ልታዳርቀኝ ነው የምታይ?
እሺ ማርክ፣ አሁን እኔ ልጁን ትመታዋለህ፣ ትችለዋለህ?
ኧረ በአንድ ጥፊ ጥለዋለሁ። ኧረ በእግዚአብሔር ሰበብ ነው የሚሆንብኝ።
ተው ማርቆስ፣
ጌታን ሰበብ ነው የሚሆንብኝ።
እሺ ልልቀቃችሁና ትመታዋለህ?
ኧረ በኢየሱስ ስም አንተ እኔ አሁን ሰው ራሱ ምን ይለኛል ከዚህ ጋር ብጣላ? ከደህና ሰው ጋር እንኳን አልጣላ።
ኧረ ተው ፈረንጁ። እሺ ፈረንጁ እገጫለሁ፣ አስቀይምሃለሁ ብለዋል።
ይሄ ቀልድ ላይ አይቼዋለሁ፣ ቲክቶክ ላይ አይቼዋለሁ። ይሄ ቀልድ
አይ እገጫለሁ እያለህ ነው።
ኧረ እኔ ቀድሜ እገጨዋለሁ። ና በለው ና በለው፣ ቀድሜ እገጨዋለሁ።
ትሞክረዋለህ?
ኧረ አያሳስብም፣ አያሳስብም፣ ይገጫል።
ማማ ምንም ማድረግ አይቻልም። በቃ እንተዋቸውና ይዋጣላቸው።
ተው ተው አይመለከተኝም።
ማርክ።
እንዳታቀላቅል።
ማርክ ቆይ፣ ማርክ ቆይ፣ ማርክ ቆይ፣
ተረጋጋ ማርክ። ጉልበት ጉልበት
ና ወደዚህ ቆይ፣ prank ተደርገ ነው ማርክ። ና ና ና ና። ወይኔ
አሁን ሰበብ ቢሆንብኝ ነው ብጥለው ሰው
ብጥለው አፍርጣው ነበር እንጂ።
ጉልበትም አንተ ልለቀው ነበር ማርክ ተባልለው። አይ እንዴ ታል እንደው
ተፈታተነኝ ምን ላድርገው? እንዴ በኢየሱስ ስም።
ታግሼሃለሁ።
አይ by the way ማለት ነው ፈረንጁ አቅም እኮ አለው ግን
ጋጨኛል።
እሺ By the way በጣም የሚያዝናና ኮሜዲ ሰው ነው የምር።
ተን ተጫወታችሁ።
ለማንኛውም ተዋወቀው፣ ፈረንጁ ይባላል።
አይ በደንብ ታውቂያለሁ።
አዎ።
Normal
አይደለም።
ልምከረው፣ ቆይ እንደዚህ ነገር ልምከረው፣ ከካሜራ ውጪ ልምከረው። ተው።
አወቀው።
አይ የምር ይጮሃል ነው። ስለዚህ ለማንኛውም ስለተዋወቃችሁ ደስ ብሎኛል።
ና ልምከረህ። እንዲህ የሚለው ነገር ደግሞ እንዲህ የምትለው ነገር ይመቸኛል።
ለማንኛውም ተሳክቶልናል ማርቆስ።
ግን ማለት ነው እድሜው ትንሽ ነው፣ የሚያደርገው ነገር ግን እንደ ትልቅ ሰው ነው።
ጭንቅላት ሲኖር እንደዚህ
እንዴት?
እቺ ምናምን እንዲህ ምናምን የሚላት።
ቡግንጆቶበት እኮ ነው በብቱ ላይ።
አበጥሬው እንዳይተኛ።
እሺ ሩታ።
ከዛ ደግሞ እንዴ ነው
ልሰካፍ part ማ እኔም አዝናንቶኛል። ቤተሰቦች by the way።
አልቻልኩም እኮ።
እንገናኛለን።
ለማንኛውም ፈታ ዘና እንዳላችሁ እርግጠኛ ነኝ።
ታዝናናኛለህ ነው ወይ?
አዝናናለሁ ማርክ፣ ችግር የለም።
እናናለን አንድ ላይ።
ዋናው መዝናናት ነው። ማንኛውም ቤተሰቦቼ የነበረን ቆይታ ይህን ይመስል ነበር። ዘና እንዳላችሁ እርግጠኛ። አቁሙ፣ በቃ ጨርሰናል።
አይደለም peace፣ ኧረ peace።
Okay፣ peace ነው። እና ይሄን ይመስላል የነበረን ቆይታ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ ይሁንላችሁ። እንወዳችኋለን።
እንወዳችኋለን።